ቅዱሳን ድንግል ማርያም አማላጅነት በረከቷ ከሁላችን ጋር ይሁን። ቅዱሳን ጻድቃን ሰማዕታት እግዚአብሔር አክብሯቸዋልና ባከበራቸው ጸጋና ክብር ሁሉ ስማቸው የተመሰገነ ይሁን። እግዚአብሔር ወዶና ፈቅዶ በእግዚአብሔር ፊት ሆነን እንድናመልከው እንድናመሰግነው ማረን ይቅር በለን እያልን እንድንማጸነው ስለሰበሰበ በድጋሚ እናመሰግነዋለን። እልል ብላችሁ እግዚአብሔርን አመስግኑት። በእሱ ፊት ተገኝቶ እሱን ማምለክ፣ እሱን ማረኝ ማለት፣ ይቅር በለኝ ማለት፣ በድያለሁ ኃጢአት ሰርቻለሁና ማረኝ ብሎ በፊቱ ተገኝቶ ምስጋና ማቅረብ ትልቅ መታደል ነውና አሁንም ከፍ አድርጋችሁ አመስግኑት። እንደ እግዚአብሔር መልካምና ቅዱስ ፍቃድ አሁን ሁላችንም ወደ እግዚአብሔር ቃል ነው የምንሄደው። ቃሉን የምንማማርበት የምንሰማበት ጊዜ ሰዓት ነው። ዝማሬ አዎ፣ ዝማሬው እንግዲህ ሰዓት መሸት ብሎብናል። አሁን 1 ሰዓት 5 ጉዳይ ነው። መጨረሻ ላይ በደንብ አድርገን እንዘምራለን። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። የዕለቱን ትምህርት የሚያስተምሩን፣ የሚመክሩን፣ የሚገስጹን የደብራችን ሰባኪ ወንጌል የሆኑት የኔታ መምህር ጥበቡ ይሆናሉ። እሳቸው የሚናገሩበትን አንደበት እኛ ደግሞ ቁጭ ብለን የምንሰማበትን እዝነ ልቦና አምላካችን ቅዱስ እግዚአብሔር ለሁላችንም ኃይሉንና ብርታቱን ይስጠን። ቀጥታ ወደ አባታችን።
ሁላችሁም እጆቻችሁን በትእምርተ መስቀል አመሳቅሉና ፊታችንን መላ ሰውነታችንን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል በየማዕረጋችሁ፣ የተከበሩ አባታችን ቆሞስ አባ ኤልያስ፣ አበው ካህናት፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ በዚህ ሰዓት በተቀደሰው አውደ ምሕረት በእግዚአብሔር ፊት የተሰባሰባችሁ ምዕመናን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር በወደደን በመረጠን ባሰባሰበን በልዑለ ባሕርይ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እመቤታችን መማፀኛ ከተማችን አባቶቻችን ነቢያት፣ ሐዋርያት፣ ቅዱሳን በየዘመናቸው በየጊዜያቸው በተነሱበት ሁሉ በመልካሙ በመልካሙ ነገር እየመሰሉ ያመሰገኗት ያወደሷት ንጽሕት ቅድስት ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሳት። ጸራይኩ በምንዳቤ ኀበ እግዚአብሔር አምላኬ። ትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ተመዝግቦ የምናገኘው የመጽሐፍ ቅዱስ ኃይለ ቃል ነው። እስኪ ሁላችሁም ከእኔ ጋር ይህንን ኃይለ ቃል በጋራ ትናገራላችሁ። ጸራይኩ በሉ። ጸራይኩ በምንዳቤ ኀበ እግዚአብሔር አምላኬ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። በዚህ ኃይለ ቃል እንደ እግዚአብሔር መልካም ፈቃድ አጠር ላለ ደቂቃ እንማማራለን። ማን ያስተምረን?
ማን ይናገረን? እውነት ነው ወገኖቼ፣ እግዚአብሔር ሲናገር ያምርበታል። እግዚአብሔር ሲናገር ፍጡራን ግዑዛን ፍጥረታት ሁሉ ለእኛ ጆሮ የሌላቸው የእግዚአብሔርን ቃል ይሰማሉ። እኛን ማየት የማይችሉ እግዚአብሔርን ያያሉ፣ እግዚአብሔርን ያመሰግናሉ። እግዚአብሔር ሲናገር አይደለም የሰው ልጅ ቀርቶ ግዑዛን ፍጥረታት፣ ተራሮች፣ ኮረብቶች፣ አፍላጋት ሁሉ ለእግዚአብሔር የምስጋና መስዋዕት ያቀርባሉ፣ ቃሉንም ይሰማሉ። ይልቁንም እኔና እናንተ ደግሞ በአምላካችን በልዑል እግዚአብሔር መልክ አራያ የተፈጠርን እንደመሆናችን መጠን እርሱን እንድንሰማ እግዚአብሔር መንፈሱን እፍ ብሎ የተፈጠርን የተከበርን ፍጡራን እንደመሆናችን መጠን እግዚአብሔር ሲናገር ከሌሎች ፍጡራን የበለጠ አምላካችንን እግዚአብሔርን እንሰማለንና በዚህ ሰዓት እናንተን ቁጭ አድርጎ እኔን ደግሞ በእናንተና በእርሱ ፊት አቁሞ ሁላችንንም አምላካችን እግዚአብሔር ይናገረናል፣ እንዲያስተምረን ፈቃድ ይሁንልን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ። ይህንን ኃይለ ቃል የተናገረው የመጽሐፉ ባለቤት ወይም መጽሐፉ በስሙ የተጠራለት ነቢይ፣ ነቢየ እግዚአብሔር ዮናስ የተናገረው ኃይለ ቃል ነው። ነቢየ እግዚአብሔር ዮናስ ምናልባት በትናንትናው የወንጌል አገልግሎት ላይ የነበራችሁ ምዕመናን ካላችሁ ወይም ደግሞ በሌላ ጊዜ አምላካችን እግዚአብሔር በተለያዩ መምህራን በተለያየ ቦታና ጊዜ ያስተማራችሁ ምዕመናን ያስተዋላችሁ ካላችሁ ነቢየ እግዚአብሔር ዮናስ በትናንትናው አገልግሎታችን ዮናስ ከእግዚአብሔር እንደኮበለለ፣ ከእግዚአብሔር በመኮብለሉ ከእርሱ ጋር ይጓዙ የነበሩትን ሰዎች ሁሉ በእርሱ ኃጢአት ምክንያት ብዙ መከራና ስቃይ እንዳደረሰባቸው ትናንት በሰፊው በመምህራችን በዕለቱ መምህር ተምረን ነበር። ስለዚህ በትናንትናው ዕለት እንደሰማችሁት ወይም ደግሞ ነቢየ እግዚአብሔር ዮናስ ከእግዚአብሔር ፊት ኮብልሎ ከእግዚአብሔር ፊት ርቆ ለመሄድ እንደተነሳና ተርሴስ ወደምትባል ሀገር ወደምትሄድ መርከብ ሊያስከፍል የሚችለውን የጉዞ ታሪፍ ከፍሎ ወደ መርከቡ እንደገባ፣ በዚያም መርከብ ላይ የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የእግዚአብሔር ቀኝ ይዛው በመርከቡ ላይ ብዙ መከራዎችን እንደደረሰና ከዚያ በኋላ ወደ ባህሩ እንደተጣለ በትንቢተ ዮናስ ምዕራፍ 1 ሙሉ ምዕራፉን ይተርክልናል ማለት ነው። ዛሬ ግን ከኔ ጋር የምንማማረው ትንቢተ ዮናስ ምዕራፍ 2 ቁጥር 1 እስከ ፍጻሜ ያለው ማለት ነው። ይህ ማለት ምዕራፉ 11 ቁጥሮች አሉት ማለት ነው። ምዕራፍ ስንት? ምዕራፍ 2 ስንት ቁጥሮች አሉት? 11 ቁጥሮች አሉት። ነቢየ እግዚአብሔር ዮናስ ከመርከቡ ወጥቶ ወደ ባሕር ከተጣለበት ጊዜ ጀምሮ ያለውንና እንዲሁም በውቅያኖሱ ወይም በባሕሩ ላይ የነበረውን ታሪክ በዚች ትንሽ ደቂቃ እንመለከታለን ማለት ነው። እንዲህ ይለናል ምዕራፍ 2 ቁጥር 1 ላይ፣ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ ይላል። ማንን የሚውጥ? ይሰማችኋል? ግን ማንን የሚውጥ? ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ እግዚአብሔር፣ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። ምን አለ? በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ አለ። ክብር ምስጋና ለአምላካችን ይሁን። አያችሁ፣ ይህ ሰው እግዚአብሔር አምላካችን ወደ ታላቂቱ ወደ ነነዌ ከተማ ሂድ፣ የታላቂቱ የነነዌ ከተማ ኃጢአት የታላቂቱ የነነዌ ከተማ በደል ክፋት ሁሉ ወደፊቴ ደርሷል። ስለዚህ አለ እግዚአብሔር፣ ሂድና ነነዌን እንዲህ በላት፣ እየሰራሽው ያለሽው ስራ፣ እያደረግሽው ያለሽው ኃጢአት፣ እየሄድሽበት ያለሽበት መንገድ ሁሉ በፊቴ ሞገስን አላገኘም አለ እግዚአብሔር። ማለት ነነዌን፣ ይህ ማለት በነነዌ ከተማ ውስጥ የሚኖሩትን ሕዝቦች፣ በስልጣኔያቸው የሚመኩትን ሕዝቦች፣ በስልጣናቸው የሚመኩትን መሪዎችና ነገስታት ሰማይንና ምድርን የፈጠረ፣ ሰማይንና ምድርን ፈጥሮ በምግብ ሰንሰለት አስተሳስሮ የሚመግበውና የሚጠብቀው በሁሉም ላይ የነገሰው ንጉሠ ነገሥት እግዚአ አጋዕዝት ልዑል እግዚአብሔር ምን አለ? ሂድና እየሰራሽው ያለሽው ኃጢአት በደልሽ ሁሉ በፊቴ ደርሷል። እስካሁን ዝም ያልሁሽ፣ እስካሁን በጥበብሽ ስኬታማ እንድትሆኝ፣ እስካሁን በስልጣኔሽ እንድትዘልቂ እድሉን ያመቻቸሁልሽ የኔን ቃል የሚያስተምር፣ የኔን ቃል የሚነግር መምህር ስለሌለ ነው አለ እግዚአብሔር። አያችሁ፣ እግዚአብሔር ዮናስን ወደ ነነዌ ከተማ የላከው የነነዌ ሕዝቦችን የሚያስተምር መምህር ስላልነበረ ነው። ክርስቲያኖች፣ የነነዌን ሕዝብ የሚመክር፣ የነነዌን ምዕመናን የሚያስተምር፣ ይህ አግባብ አይደለም፣ ይህንን እግዚአብሔር አይወደውም፣ ይህንን እግዚአብሔር ይጸየፈዋል፣ ይህ ስራ መልካም አይደለም ብሎ የሚመክር የሃይማኖት አባት በነነዌ ከተማ ላይ አልነበረም ወገኖቼ። ስላልነበረ እግዚአብሔር ሳያስተምር፣ እግዚአብሔር ቃሉን ሳይናገር፣ እግዚአብሔር ሳይገስጽ አይቀጣም። ኧረ ይህም ብቻ አይደለም፣ እግዚአብሔር መክሮ አስተምሮ ገስጾ እንኳን የንስሐ ጊዜ ይሰጣል ወገኖቼ። እንዲህ ስለሆነ ዮናስን ላከ ወደ ነነዌ ከተማ ስላልተማረች። እኛ ግን በብዙ መምህራን፣ እኛ ግን በብዙ ሊቃውንት፣ እኛ ግን በብዙ አብያተ ክርስቲያናት ተከበን እግዚአብሔር የማይወደውን ቃሉን፣ እግዚአብሔር የሚጸየፋቸውን ኃጢአቶችና ድርጊቶች ሁሉ በተለያየ ቦታ በዚህም በግራም በቀኝም እግዚአብሔር እያስተማረ ነው። ስለዚህ እኛ ከነነዌ ከተማ ከሚኖሩ ሕዝቦች የበለጠ ምን ሆነናል? ኃጢአተኞች ሆነናል እኮ፣ እምቢ ብለናል። እኛ እምቢ ያልነው ተምረን ነው። እኛ እምቢ ያልነው የእግዚአብሔርን ቃል በቀኝ ጆሮ ሰምተን በግራችን እያፈሰስን ነው። እኛ እምቢ ያልነው ልክ እንደ ዮናስ የእግዚአብሔርን ቃል እየሸሸን እየሄድን ነው እንጂ እንደ ነነዌ ሕዝቦች ሳንማር ቀርተን አይደለም። ስለዚህ ከነነዌ ሕዝብ የማን ኃጢአት ይበዛል? የእኛ ኃጢአት ይበዛል እኮ። እግዚአብሔር አምላካችንም እኮ ብሏል፣